ሰላም ሰላም፣ እንዴት ናችሁ? ውድ የዲ family ቤተሰቦች፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ደግሞ በቅርብ እኔ የምኖርበት አካባቢ ላይ እንግዲህ Capitol Hill ን ለመጎብኘት ከቤተሰቦች ጋር አብሬ እየሄድኩኝ ነው። አንዳንድ ነገር የማያቸውን፣ የምጎበኛቸውን፣ ደስ ያላኝን ቦታዎች ለእናንተም share አደርጋችኋለሁ። ከቤተሰብ ጋር ልጆች እንግዲህ ትምህርት ቤት ቤት ውስጥ ነው፣ ዝግ ናቸው። እንግዲህ ምን የት ይዘናቸው እንውጣ ምናምን ስንል የተለያየ ቦታ በጣም ብዙ የሚጎበኙ ቦታዎች ምንም ነገር ሳናወጣ ምንም ነገር ሳንከፍል ግን ልጆቻችን የሚኖሩበትን አካባቢ እንደዚሁም ደግሞ ባለው ነገር ጊዜያቸውን በቀላሉ በጥሩ እንዲያሳልፉ የምናደርግበት አይደለም። እነሱ እኛ ራሱ እነሱን ይዘን እንውጣ ብለን ስንል ብዙ በቃ ራሳችንን አይተን ተዝናንተን አሳልፈን ልንወጣባቸው የምንችል ቦታ ይዣችሁ ወደዛ ነው እንግዲህ የሚሄደው። እዚህ ጋር መጀመሪያ register online ላይ ከተመዘገብን ተመዘገብን፣ ካልተመዘገብን ግን እዚህ ጋር reception ላይ ያሉ ሰዎች ጋር ሄደን ስማችንን እንሰጥና እንደዚህ ደረታችን ላይ የሚለጠፍ ነገር ይሰጡናል ማለት ነው። ምን guide የሚያደርገን አንዳንድ ነገሮችን ታሪካቸውን ያለውን ነገር ሁሉ የሚያብራራልን ሰው እንድንገናኝ ያደርጉናል ማለት ነው። ከዛ ደረታችን ላይ ከለጠፍን በኋላ እዚህ ጋር ቀጥታ የምንሄደው ምንድን ነው? ወደ guide ወደሚያደርገን ሰው ጋር ተሰብስበን እንሄዳለን። ሁሉም በ group በ group በ group ሆኖ ነው እንግዲህ የሚሰበሰበው ማለት ነው። ከዛ አንድ ላይ ከሆንም በኋላ አንድ ሰው ቢያንስ ከ10 በላይ የሆኑ ሰዎችን ይዞ guide ያደርጋል። ይኸውና እዚህ ጋር ከዛ ምንድን ነው የሚያደርግልን? ጆሯችን ላይ የሚያወራን ነገር ሀሳባችን ብትንትን ሳይል ጆሯችን ላይ ይኸውና እዚህ ጋር hearing እንትኑ ጆሯችን ላይ ያለ እያንዳንዳችን ይሰጠናል ማለት ነው። ከዛ የሚለንን የሚነግረንን ታሪክ ምንም ነገር ሳያልፈን እንድንሰማ፣ እንድናዳምጠው፣ ትኩረት እንድናደርግ ያደርገናል ማለት ነው። ከዛ ሁላችንም ጆሯችን ላይ ካደረግን በኋላ እያንዳንዱ ሰው፣ እንደው እኔ በቁጥር አልቆጠርኩትም እንጂ እያንዳንዱ ሰው አንዱ guide የሚያደርገው ወይም እያንዳንዱ ስለ ታሪኩን የሚነግረን ሰው ከ10 በላይ ሰዎች ይዞ ሁሉም በየፊናው በተለያየ አቅጣጫ ሆነው እየሄዱ ታሪካቸውን በደንብ አድርገው ያለውን ነገር ከሀ እስከ ፐ ባለው በራሳቸው ቋንቋ በእንግሊዝኛ አድርገው በደንብ ያስረዳሉ። እናንተም እንትናችሁን አድርጋችሁ ሀሳባችሁ ሌላው ሰው ሲያወራ ወደ ሌላው ሀሳብ እንዳይገባባችሁ እንድትሰሙት ሆናችሁ እየተከታተላችሁ ታያላችሁ። በቀላሉ እንግዲህ Capitol Hill ልጆቼን ይዤ እኔም እንግዲህ ሁሌ እሄዳለሁ፣ ጎበኘዋለሁ፣ አየዋለሁ ብዬ በጣም የምመኘው ቦታ ነበረ። እንደው የተለያየ በቃ የምንኖርበት ሀገር ላይ የተለያየ በቃ የየራሳቸውን እንደዚህ ያሉ ቦታዎች ሲሄድ በጣም ነው የሚደንቀኝና የምገረመው። በቃ ታሪካቸውን ከሀ እስከ ፐ በሚገባችሁ እንደው አላቀውም ምን አላልኩም እንኳን ብትሉ በምስሉም በተለያየ ነገር መንገድ አድርገውት ቁጭ አድርገው በጽሁፍም በዓመተ ምሕረቱም ጊዜውን ሁሉ ያለውን ሁኔታውን ሁሉ በማድረግ በደንብ አድርገው ግልጽ አድርገው ያስረዷቸዋል። እና እዚህ ውስጥ እኔም ስጎበኝ በጣም ከገረሙኝ ቦታዎች ከገረሙኝ ነገሮች አንዳንዱ የተለያዩ የሃይማኖት አባቶች የሃይማኖት እምነቶች ሁሉ እንትን ያሉ መሪዎች የነበሩ ሰዎች በዛ ላይ ሆነው እንደዚህ ሐውልታቸውን አይቼ በጣም ገረመኝ ማለት ነው። ብዙ ጊዜ እኛ ሀገር ላይ አሁን እንደዚህ ለምሳሌ ፖለቲካ ውስጥ involve ሲያደርግ በሃይማኖት ውስጥ ያለ ሰው አንተ ሃይማኖትን ወደ አንተ የእግዚአብሔርን ነገር ስራ፣ እግዚአብሔርን ነገር አድርግ፣ አንተ ፖለቲካውን ለፖለቲከኛ የሚባል ነገር አለና እዚህ ጋር more deep የተለየ ነገር ሆኖ ሳይሆን ግን ባለው በቃ አንድ ሀገር እንደ በቃ የምትባረክበት ብዬ ስል ምድርና ሞላ እግዚአብሔር ናት እና involve በቃ ምድርና ሞላ እግዚአብሔር እንደመሆኗ ነገስታትንም እግዚአብሔር ይሾማልና በዛ ባለው ታሪክ ላይ የሃይማኖት አባቶች ወይ ደግሞ የሃይማኖት መሪ የነበሩ ሰዎችም ምን ያህል በዚህ ባለው ታሪክ ውስጥ ተካተው ያየሁበትና የገረመኝ ነበርና የተለያዩትን ሳይ እየዞርኩ ነበር። ሁሉ ሰው እነዚህ የምታዩቸው ሰዎች ሁሉ ሊጎበኙ የመጡ ናቸው። በቃ እኔ ሊያቸው ልጎብኛቸው ብዬ የሚሄድባቸው ቦታዎች ሁሉ በጣም ብዙ የሚጎበኝ የሚያይ በቃ ታሪክን ለማየት ለማወቅ የሚሄዳልና በተለይ ደግሞ በውጭ ዓለም ላይ ስንኖር ልጆቻችን የራሳቸውንም በቃ globalization በቃ አንድ ዓለም አንድ የሚለውን ነገር አንድ ላይ የራሳቸውንም በደንብ እንዲያውቁ ደግሞ የሚኖሩበትን ምድር ደግሞ በደንብ አውቀው ተረድተው የሚያሳልፉበትን normally በትምህርት ላይ ሲማሩ የተለያዩትን ነገሮች ይማሩታል። Like part of እንደ history እንደ social study እንደ አይነት ሆነው ይማሩታል፣ ያውቁታል። ግን ልጆቻችን ይዘናቸው ስንሄድ ይሄን ነገር አውቀዋለሁ ይሄን ነገር ብለው ነው የሚሉን። እንኳን እነሱ የበለጠ እንደውም ከኛ የበለጠ more የሚያገኙበት ነገር አለና በጣም የተደሰትኩበት የ Capitol Hill ጉብኝቴን እናንተም በቀላሉ እንግዲህ ያላችሁበት ሆናችሁ Capitol Hill ምን ይመስላል የሚለውን ሙሉን አይደለም እንዲያው በጥቂቱ እያስጎበኝ እያሳየኋችሁ ያለሁት እኔም ካየሁት ውስጥ ማለት ነው። እናንተም ከኔ ጋር enjoy እንድታደርጉ Capitol Hill በጥቂቱ በውስኑ ይህንን ይመስላል ያየሁትን። ሌላውን ደግሞ ያው እንግዲህ እየተከታተላችሁ እያያችሁ ምን ይመስላል እንዴት ነው የሚለውን ነገር እንድታዩት ብዬ ስል አያችሁት። ቅድም የሃይማኖት አባቶች እንደዚህ ያልኳችሁ ያለውን ነገር በተለያየ በቃ ሁሉ ሰው የራሱን አንድ አገር አገር የምትሆንበትን ነገር አስተዋጽኦ ያደረጉ ያበረከቱ ሁሉ የተሳተፉበትን ነገር ደግሞ ታሪክ እንዳትረሳቸው፣ ታሪክ ደግሞ እንዳትተዋቸው፣ ታሪካቸው ተዘግቦና ታሪካቸው ተመዝግቦ በሐውልት መልክም ታሪካቸው በጽሁፍም መልክ ሆኖ ያየሁበትና ሁሌ የምደነቅበት የምገረምበት ነገር I wish በቃ በሀገሬም እንዲህ አይነቱን ነገር ሆኖ ብዬ ስል አሁን አሁን እንደዚህ አይነቱን ነገርም ስላለ በጣም ደስ ይለኛል። ደግሞ ሄጄ እኔ ከወጣሁ በኋላ ነው ብዙ ነገር ያየሁትኝ። የማየው በቲቪ ነው እንግዲህ የማየው፣ ደግሞ ሲሄድ እንዴት አይቼው እንደምደነቅ እንደማደንቅ ብዬ እያልኩኝ እናንተም እንግዲህ በአሜሪካን ሀገር Capitol Hill የጉብኝቴን ወይ ደግሞ ያለውን ነገር አንዳንድ ነገር በእንደዚህ መልክ እንድታዩት ተጋበዙ ብዬ ላችኋለሁኝ። እንግዲህ ይህንን ይመስላል የ Capitol Hill ረጅም አመታት ታሪካቸው ታሪኩ ማለት ነው። እንግዲህ Capitol Hill ብለን ስንል እንግዲህ የተለያዩ ሁሉም የየራሱን ነገር እንትን የሚልበት ማለት ነው። እንግዲህ ሲያሳልፍ እንግዲህ ፖለቲካ ብለን እንላለን፣ አገር ብለን አገር ውስጥ ፖለቲካ አለ፣ ሃይማኖት አለ፣ እምነት አለ፣ ህዝቦች አሉ፣ የተለያዩ አለ። ሁሉ የየራሱን ነገር እንትን ያለበት ያሰፈረበት ማለት ነው። እንግዲህ ይሄ ሁሉ የምታዩት ህዝብ ይሄ guide የሚያደርገን ነው። ከዛ በኋላ ጨረስን ጎብኝተን ውስጡ ያለውን ነገር ከዛ እያንዳንዳችን የመለስነው የወሰድነውን የጆሮ ማዳመጫችንን እንመልስና ከዛ በኋላ እንግዲህ ወደምንፈልገው ፎቶግራፍም ምን የምንፈልገው ማስታወሻ የምናደርግበት ቦታ እናደርጋለን። ልጄ እዚህ ጋር ከፊት ለፊት ስናደርግ እየነቀለ ሲያስቸግረን ከጀርባው ላይ የማያየው ቦታ ልጥፈንለት ነው ማለት ነው። ስትጎበኙ ሁሉ ሰው እያንዳንዱ ሰው ደረቱ ላይ ማድረግ አለበት ማለት ነው። እንግዲህ ይሄንን ይመስላል ከላይ ወደ ታች ማለት ነው። በጣም ከብዙ በጥቂቱ ያየኋቸው የደረስኩባቸውን ቦታዎች ነው እንድታዩት ያደረኩት። ይኸው እንግዲህ ከልጆቼ ጋር ይኸውና ልጄ እንዴት እንደሚሆን ይዩት። ልክ ሲጨርስ እየተጫወተ ነው ያለው። እኔም ደግሞ ፎቶግራፍ ማስታወሻ ዝም ብለን እንነሳ ብለን ከልጆቻችን ጋር እየተሯሯጥን እንዴት ደስ እንደሚል ከ family ጋር እንደዚህ ያለ ጊዜ ልነግራችሁ አልችልም። እኔ ቆየት ብያለሁ ከወሰድኩት ይሄን ቪዲዮ፣ ግን እንደው በቃ አልመቻች ብሎልኝ edit ምንም ለማድረግ እንግዲህ በደረሰኝ ሰዓት ላይ እንደዚህ አድርጌያለሁ። አሁንም ትምህርት school back ሊሆን ነው። እናንተም እንግዲህ ባላችሁ ጊዜ anytime ትምህርት ቢዘጋም ባይዘጋም በነፃ ሄዳችሁ ታሪክን የምታዩበት ልጆቻችሁ የተለያየ ነገር ሊያገኙበት የሚችለው ቦታ ነውና እናንተም ሄዳችሁ በተለይ DMV area ያላችሁ እንግዲህ ዋሽንግተን ዲሲ ላይ ነው እንግዲህ የሚገኘው Capitol Hill፣ ሄዳችሁ ብታዩት ይሄ የምታዩት አናቷ ላይ ያቺ Capitol Hill ብለን ስንል አናቱ ላይ ያለው ሐውልት ነው ማለት ነው። ሁሉ ሰው እየመጣ ልክ ጎብኝቶ ሲጨርስ መጥቶ ደግሞ ምን ያደርጋል? ፎቶ ይነሳል፣ ማስታወሻ ፎቶ ይወስዳል ከ family ው ጋር ብቻውን ማለት ነው። እንግዲህ ከተለያየ አለማት ነው እንግዲህ እየመጡ የሚጎበኙትና የሚያዩት። ምክንያቱም የሚጎበኝ ነገር ስላለ የሚጎበኝ ታሪኮች ስላላቸው ታሪኮቻቸውን በእንደዚህ መልክ በነፃ በ free አድርገው በኦንላይን ቢፈልጉ ደግሞ ሄዳችሁም በቀጥታ direct ም ገብታችሁ በቀላሉ ልትጎበኙ ታሪክን ልታውቁ የምትችሉበት Capitol Hill ማለት ነው። እንግዲህ ከልጄ ጋር እየተነሳው ነው ፎቶ እዚህ ጋር ያለሁትኝ። እንግዲህ ትምህርት ቤት ከመግባታቸውን በፊት ከገቡም በኋላ ቢሆን አይረፍድም፣ አይዘገይም። ባገኛችሁት አጋጣሚ ወጣ ብላችሁ ከልጆቻችሁ ጋር እንደዚህ ያለውን ጊዜ እንድታሳልፉ ብዬ ላለሁኝ። እኔ ሁል ጊዜ ትምህርት ሲዘጋም ትምህርትም ደግሞ የሆነ አጭር ጊዜም ዝግ ሲኖር እስቲ የት እኒ ምን እኒ ብለን በጣም የምንሄድባቸው የተለያዩ ቦታዎች አሉ። ምክንያቱም ከልጆቻችን ጋር በውጭ ዓለም ላይ የበለጠ በእንደዚህ ያለ ታሪካዊ በሆኑ ቦታዎች ላይ ነው እንግዲህ ስናሳልፍ እነሱም ያሉበትን ምድር ታሪክም እያወቁ ምን እያሉ የራሳችንንም ይህንን ደግሞ የሚኖሩበትንም እያለን የምንለው ማለት ነው። በጣም ነው የሚሞቀው። እስቲ እጃችንን እንታጠብ ብለን ሁላችንም ወደ እረፍት ለማድረግ ወደ መታጠቢያ ገብተን ነው ማለት ነው። ከዛ በኋላ እየወጣሁ ነው እየቀረጽኩ ያለሁትኝ። አሁን ጨርሰናል፣ ጎብኝተን ጨራርሰን አሁን ደግሞ መንገዳችንን እንግዲህ ልንቀጥል ነው። ውስጥ አንዳንድ ነገር ፎቶዎችን እነሳለን አንድ ላይ ባለው ነገር ማለት ነው። ይሄ ከውጩ ማለት ወደ ውስጥ ከመግባታችን በፊት የነበረው view ወይ ደግሞ የነበረው እይታ ነው። ያለውን ነገር ውስጥ ስገባ ዝም ብዬ ገብቼ ስለነበር ከዛ ደግሞ ስወጣ ደግሞ ያለውን ነገር ነው እንግዲህ record እያረኩ የቀረጽኩ የነበረው። እዚህ ጋር እንግዲህ ልጆች እንዲይዝ ጋሪ እንይዛለን ልጆቻችንን የምንገፋበት። እውነት ለመናገር አንዳንድ ጊዜ ብዙ ጊዜ ልጆች ይዘን ስንመጣ በተለያየ ደግሞ ሌላ parking ደግሞ በጣም ከሩቅ ቦታ ነው ቆመን ከዛ walk አድርገን ነው በእግራችን እየመጣን ይሄ ነው። እና ያን ያን ሁሉ ስታዩት በጣም ፀሐይ ነበር። የዚህን ቀን በጣም ያቃጥላል ፀሐዩ፣ በጣም ወበቅ አለው። ግን ወበቅ አለ ፀሐይ አለ ብለን ሁል ጊዜ routine ኣችን አንድ አይነት እንዳይሆንብን life ኣችንን እንደ part of ለመቀየር በቃ ላለ አንዳንድ ጊዜ ወጣ ባልን ቁጥር የሆነ ነገራችንን ቀየር ብሎ ይመጣል። ይሄ የሰዓታት የምንኖር እዛ DMV area የምንኖር ከሆነ የሰዓታት በቃ ነው የምንጠቀምበት ማለት ነው። ግን በዛ ውስጥ ሁሉ ግን ለእኛ ለውጥ ይሆንልናል፣ ይሁን ለልጆቻችንም ለእኛም አብረን አንድ ላይ just ታሪክን አውቀን ታሪክን አይተን ደግሞ በዛው ደግሞ ለውጥ የሆነ ነገር አሳልፈን እንመለሳለን ማለት ነው። እንግዲህ ልጆቻችን ያው ተማሪዎች አልቀረም፣ ሰዎች አልቀሩም፣ ከተለያዩ አለማት ላይ እዚህም እኔ የምንኖርበትም ዓለም ላይ ያሉ ሰዎች ሁሉ መጥተው የሚጎበኙት የ Capitol Hill ን በመጎብኘት ሁሌ እሄዳለሁ እያልኩኝ ቆይቼ ጎብኝቼዋለሁ። እንግዲህ ሁሉ በጊዜው ነው የሚሆነውና በጣም ደስ የሚል ጊዜ አሳይቻለሁ። ጎዳናውን ደግሞ በጥቂቱ ተመልከቱት። በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ ተስፋ አደርጋለሁ። Comment መስጫ ላይ ሀሳብ አስተያየታችሁን ስጡኝ እላለሁኝ። Subscribe፣ share እያደረጋችሁ like አድርጉ። Family ሁኑ። እግዚአብሔር ቢፈቅድ ብንኖር በሌላ ደግሞ በአዲስ ስራ ደግሞ ወደ እናንተ ጋር ከች እስክል ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። Bye bye። ከወዲሁ እሰናበታችኋለሁ። Bye።